በአማራ ሳይንት ከሚገኘው ተድባበ ማርያም ገዳም ጽላት መሰረቁን ምንጮች ለኢሳት ገለጹ። በዚህም የአካባቢው ምዕመናን የተቃውሞ ድምፃቸውን በማሰማት ላይ መሆናቸው ታውቋል። በሌላ በኩልም በምዕመናን ተቃውሞ ሲቀርብባቸው የቆየው የአዲስ አበባ ሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን አስተዳዳሪ ተደብድበው ሆስፒታል መግባታቸው ታውቋል። ለተጨማሪው ኢየሩሳሌም ተክለጻዲቅ።
በደቡብ ወሎ አማራ ሳይንት ወረዳ የሚገኘው የጥንታዊ የተድባበ ማርያም ገዳም በስሩ ከሚገኙት 12 አብያተ ክርስቲያናት የአንደኛው የመድኃኔዓለም ቤተ ክርስቲያን ጽላት መሰረቁ የታወቀው በቅርቡ ነው። ሕዝቡም ጽላቱ እንዲመለስና የዘረፉትም ለፍርድ እንዲቀርቡ በመጠየቅ ላይ ናቸው። የገዳሙ አስተዳዳሪ ሆነው የተሾሙት ኃላፊ የእንግሊዝ ዜግነት ያላቸው ሲሆኑ ወደ ለንደን ከተጓዙም 5 ወራት ማስቆጠራቸው ታውቋል። አስተዳዳሪው ማህተሙ ላይ ቆልፈው ወይንም ይዘው በመሄዳቸው ስራዎች ተስተጓጉሏል የሚል ተቃውሞም በመቅረብ ላይ ይገኛል። በጽላቱ መሰረቅ ዙሪያ ማብራሪያ እንዲሰጡ ምዕመናኑ አስተዳዳሪውን በመጠየቅ ላይ ቢሆኑም አስተዳዳሪው ግን ከእንግሊዝ ለንደን አለመመለሳቸው ታውቋል። ከአክሱም ጽዮን ገዳም ቀጥሎ ጥንታዊ የሚባለው የተድባበ ማርያም ገዳም ከአዲስ አበባ ከተማ በ612 ኪሎ ሜትር ርቀት ላይ በደቡብ ወሎ አማራ ሳይንት ወረዳ የሚገኝ ጥንታዊ ገዳም ነው። ይህ በእንዲህ እንዳለም በአዲስ አበባ ከተማ የሚገኘው የሳሊተ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ ከምዕመናን ጋር በፈጠሩት ውዝግብ ተደብድበው ሆስፒታል መግባታቸው ታውቋል። አስተዳዳሪው አባ ሩፋኤል የማነ ብርሃን ከምዕመናኑ ጋር በፈጠሩት ውዝግብ ለፓትርያርኩ አቡነ ማትያስ አቤቱታ መቅረቡንም የቅርብ ምንጮች ገልጸዋል። በ12 አውቶቡሶች ተሳፍረው ወደ ፓትርያርኩ ለአቤቱታ ሲጓዙ የነበሩ ምዕመናን ጉርድ ሾላ አካባቢ ሲደርሱ በፖሊሶች ጉዟቸው ለመግታት የተደረገው ሙከራ አልፎ ምዕመናኑ ለፓትርያርኩ ያቀረቡት አቤቱታ ምላሽ ሳያገኝ መቅረቱ ምዕመናኑ ገልጸዋል። ውዝግቡ ሳይቋጭ እየተካረረ መሄዱንም ተከትሎ አስተዳዳሪው በሳምንቱ መጀመሪያ በደረሰባቸው ድብደባ ሆስፒታል መግባታቸው ታውቋል። ኢሳት ማረጋገጥ ባይችልም አስተዳዳሪው የተደበደቡት በምዕመናኑ ላይ ሽጉጥ ማውጣታቸውን ተከትሎ እንደሆነም ተገልጿል።